بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه። ሙሳ ወደ ፊርዓውን እንደተላከ አላሁ ስብሓነሁ ወተዓላ ወደ ፊርዓውን የመሄድን መልእክት ወይም ተልእኮ ሰጥቶት ለዚህ መልእክት ተልእኮ ደግሞ አጋዥ እንደሚፈልግና ወንድሙን ደግሞ አጋዥ እንዲያደርገው በጠየቀው መሰረት አላህን አላሁ ስብሓነሁ ወተዓላም ወንድሙን አጋዥ አድርጎለት ተልእኮውን አብረው እንዲወጡ እንደተቀበለው ገልጾለት ነበር ያየነው። እንግዲህ አላህ ለሙሳ ይህን እንደመረጠው ሀሩንን ደግሞ አጋዥ እንዳደረገለት አላህ ለሀሩንም እንደዚሁ አሳውቆታል ማለት ነው። ስለዚህ አሁን መልእክቱ ለሁለቱም ነው የሚተላለፈው ከዚህ በኋላ ያለው ማለት ነው። اذهب أنت وأخيك بآياتي ولا تنيا في ذكري اذهبا إلى فرعون إنه طغى። አላሁ ስብሓነሁ ወተዓላ ሁለቱንም እንግዲህ ተልእኳቸውን እየገለጸላቸው ነው ማለት ነው። فقولا له قولا لينا لعله يتذكر أو يخشى በማለት አላሁ ስብሓነሁ ወተዓላ ለሙሳና ለሃሩን ተልእኳቸውን ዳግም ገለጸላቸው ማለት ነው። አንተና ወንድምክ ወደ ፊርዓውን ተጓዙ፣ እኔን መዘከርን እንዳትዘነጉ እንዳትደክሙ፣ እየዘከራችሁኝ እያስታውሳችሁኝ፣ እሱ ወሰን አልፏልና ወሰን ላለፈው ፊርዓውን ፈቁላ ለሁ ቀውለን ለይና ገር የሆነን ለስላሳ የሆነን ንግግር በሉት። የተዘከሩ አው የኽሻ እኔን ሊያስታውስ ሊገመግምና እንዲሁ ደግሞ ሊፈራኝ ዘንድ ለስላሳ የሆነን ንግግር በመናገር ወደ እኔ ጥሩት በማለት አላሁ ስብሓነሁ ወተዓላ መልእክት አስይዞ ላካቸው። ሁለቱንም ወንድማማቾች ማለት ነው። ግን አሁንም ስጋታቸውን ገለጹ። ቅድም ሙሳ ስጋቱን እንደገለጸው ብቻውን፣ አሁን ደግሞ ሁለታቸውም ሆነው ሊያጋጥማቸው የሚችለውን ስጋት ቃላ ረበና ኢነና ነኻፉ አን የፍሩጠ ዐለይና አው አን የጥጋ፣ ወሰን እንዳያልፍብን እንፈራለን በማለት አላሁ ስብሓነሁ ወተዓላን ስጋታቸውን ገለጹ ማለት ነው። አላህም ቃለ ላ ተኻፋ ኢኒ መዐኩማ አስመዑ ወአራ፣ እኔ ከእናንተ ጋር ነኝ፣ እሰማለሁኝ፣ እመለከታለሁኝና ከእናንተ ጋር ሆነኝ፣ ስለዚህ አትፍሩ፣ ስጋት አይግባችሁ፣ እኔ ከጎናችሁ ነኝ እያለ አላሁ ስብሓነሁ ወተዓላ እንዲጸኑ አደረጋቸው ማለት ነው በተልእኳቸው ላይ። በሌላ ቦታም እንደዚሁ አላህ ሲገልጽልን ቃለ ከላ ፈዝሀባ ቢአያቲና ኢና ማዕኩም ሙስተሚዑን፣ እኛ ከእናንተ ጋር አድማጮች ነን፣ እንሰማችኋለን፣ የሚያጋጥማችሁንም እንሰማለን። ፈእቲያ ፊርዓውና ፈቁላ ኢና ረሱሉ ረብል ዓለሚን አን አርሲል ማዕና በኒ እስራኤል፣ ፊርዓውንን ሂዱና እኛ ከእናንተ ጋር እንሰማለን፣ አትስጉ፣ ፊርዓውንን ሂዱና የእኛ የጌታ መልእክተኞች ነን በሉት። የዓለማት ጌታ የሆነ የአላህ መልእክተኞች ነን በሉት። አን አርሲል ማዕና በኒ እስራኤል፣ ከእኛ ጋር የእስራኤል ልጆችን ልቀቃቸው፣ ይህን ያክል ዓመት እየበደልካቸው ነው ይዘሃቸዋልና ወደ ተቀደሰው ቦታ ሄደው አላህን ሊያመልኩ እንዲችሉ ልቀቃቸው በሉት። ይህ ሁለተኛ ተልእኮ ነው ማለት ነው። ስለዚህ የሙሳና የሃሩን ተልእኮ ከአላህ የተሰጣቸው ሁለት ዋና ዋና ነገር ነው። አንደኛው ፊርዓውንና የፊርዓውን ህዝቦችን ወደ ትክክለኛው መስመር እንዲመጡ ጥሪ ማድረግ፣ ሁለተኛው ደግሞ ፊርዓውን እየበደለ እያስቸገራቸውና ወሰን እያለፈባቸው ያሉትን የእስራኤል ልጆች ከለቋቸው ወደ ተቀደሰው ቦታ ሄደው አላህን በነጻነት ሊያመልኩ የሚችሉበትን ሁኔታ እንዲፈቅድላቸው ይሄ ነው ተልእኳቸው ማለት ነው ወደ ፊርዓውን የተላኩበት። እንግዲህ ያው ይሄንን መልእክት ለሁለቱም ከተሰጣቸው በኋላ እንዲሁ ይሄንን እንዲገልጹለትም ኢና ቀድ ኡሒየ ኢለይና አነ አልዓዛበ ዐላ መን ከዘበ ወተወላ፣ ያስተባበለና ከሐቅ የሸሸ ሰው ቅጣት እንደሚገባው እንድንነግረው አላሁ ስብሓነሁ ወተዓላ አሳውቆናል በሉት። إني رسول من رب العالمين፣ እኔ ከአላህ የተላኩኝ መልእክተኛ ነኝ።
ከዓለማት ጌታ የተላኩ መልእክተኛ ነኝ በለው። ቀድ ጂእቱኩም ቢበይነቲን ሚን ረቢኩም፣ ከጌታችሁ በማስረጃ የተላኩ ሰው ነኝ በሉት በማለት አላሁ ስብሓነሁ ወተዓላ ይህን መልእክት አሸከማቸው ማለት ነው። ይህን መልእክት ተሸክመው ነው እንግዲህ ሙሳ ይህን መልእክት ከተቀበለ፣ ሀሩንም ባለበት መልእክቱን ከተቀበለ፣ አላህ ካሳወቀው በኋላ ሙሳ ከተቀደሰው ቦታ ቤተሰቦቹን አስቀምጦ ወደ ነበረበት ተመለሰ ማለት ነው። እንግዲህ ሙሳ እሳትን ፍለጋ መጥቶ አላሁ ስብሓነሁ ወተዓላ ነቢይ አድርጎ መርጦት፣ መልእክተኛ አድርጎ ሾሞት፣ ማዕረግ ሰጥቶት፣ እንዲሁ ደግሞ ይሄ ብቻ ሳይሆን ወንድሙንም ከሱ ጎን ረዳት ሙርሰል አድርጎ ልኮለት ለፊርዓውን የጥሩ ነገር ጥሪ እንዲያቀርብ፣ ለሌሎችም የጥሩ ነገር ጥሪ እንዲያቀርብና የተከበረ አድርጎት አላሁ ስብሓነሁ ወተዓላ መለሰው ማለት ነው። አንዳንድ ጊዜ ትንሽ ነገር ፈልገን ትልቅ ነገር ልናገኝ እንደምንችል ነው አላሁ ስብሓነሁ ወተዓላ በዚህ የሚያሳየን ማለት ነው። ሙሳ ወደ ቤተሰቦቹ ተመለሰ። ቤተሰቦቹን ከነበሩበት ቦታ በመያዝ ወደ ሀገሩ ተመለሰ፣ ወደ ሚስር ማለት ነው። ወደ ሚስር ሲመለስ ያው መጀመሪያ የገባው ወደ ቤተሰቦቹ፣ ወደ አባት ወደ እናቱ ነው። እና እዛም በገባና አላሁ ስብሓነሁ ወተዓላ የሰጠውን ተልእኮ ለእናቱ በነገራት ጊዜ እናቱ አዎ ቀድሞውኑ አውቅ ነበር አንተ መልእክተኛ እንደሆንክ፣ እንዴት በሚላት ጊዜ አይ በምትወለድበት ጊዜ አላሁ ስብሓነሁ ወተዓላ አሳውቆኛል፣ ወደ ባህሩ በምጥልብህ ጊዜ እንደሚመልስልኝና አንተንም መልእክተኛ እንደሚያደርግህ ቃል ገብቶልኝ ነበር። ያው በቃሉ መሰረት አላሁ ስብሓነሁ ወተዓላ ቃሉን ሞልቷል። ስለዚህ መልእክተኛ ነክ፣ ድሮም አቅ ነበር አሁንም አረጋግጣለሁኝ በማለት መለሰችለት ማለት ነው። ወንድሙም እንደዚሁ መልእክቱ ደርሶት ስለነበር፣ አላህ አሳውቆት ስለነበረ እሱም ያው አጋዥ መልእክተኛ ከሱ ጋር ሆነ ማለት ነው። ይህንን ያው የሙሳ ቤተሰቦች በእርግጥም ጥሩ ቤተሰብ፣ አማኝ ቤተሰብ ነበሩ። ድሮም በኒ እስራኤሎች ብዙዎቹ ያው ሲወርድ ሲዋረድ ከመጣው ከኢብራሂም የኢብራሂም ልጆች ናቸውና አማኞች ናቸው። ነገር ግን በፊርዓውን በሚደርስባቸው በደል፣ ስቃይ ያው ሙሳ እንኳን ከመወለዱ በፊት ሙሳ እንዳይወለድና እንዲጠፋ በመቶ ሺዎች የሚቆጠሩ እየገደለባቸው ልጆች፣ ወንድ ልጆችን፣ ሴቶችን ያው በባርነት እንዲያገለግሉት አድርጎ ስራዎችን ያለ አግባብ የሚያሰራቸውና የሚበዘብዛቸው የነበሩ ቢሆንም እንኳን ግን በአላሁ ስብሓነሁ ወተዓላ የሚያምኑና በመልእክተኞች ከዛ በፊት በነበሩት መልእክተኞች በኢብራሂምና በኢብራሂም ቤተሰቦች መልእክተኝነት የሚያምኑ ሰዎች ነበሩ እና ውስጣቸው የዚህም ቤተሰብ የሙሳም ቤተሰብ ከነዚህ ቤተሰቦች አንዱ ነበረ። ስለዚህ እነዚህን እንዲህ ካደረገ በኋላ ቤተሰቦቹን ከዘየረ በኋላ ያው ተልእኮውን ለማድረስ ከወንድሙ ጋር ወደ ቤተ መንግስት መሄድ ነበረበት ሙሳ፣ ያው ጊዜ የሚሰጠው ጉዳይ ስላልነበር ማለት ነው። ስለዚህ ቤተ መንግስት ሲሄድ ደግሞ ያው ቤተ መንግስቱም ቤቱ ነውና ያደገበት ብዙ ነገሮች ያሳለፈበት ስለነበረ ያው ሙሳን ዘበኞችም የሚያግዱት አልነበረም። ምክንያቱም ቤተኛ ስለነበረ እዛው ያደገ ስለሆነ ማለት ነው። ምንም እንኳ ባሳለፋቸው 10 ዓመታት የተለያየ ባህሪዎችን ማለት አለባበሶቹ፣ ሰውነቱ፣ እንዲሁ ጉርምስናው፣ ታላቅነቱ እድሜው ቢለዋውጠውም ማለት ነው። ስለዚህ ቤተ መንግስት ቀጥታ ገባና ያው ፊርዓውንን አገኘው ማለት ነው ከወንድሙ ጋር። يا فرعون إني رسول من رب العالمين حقيق على ألا أقول على الله إلا الحق قد جئتكم ببينة من ربكم فأرسل معي بني إسرائيل በማለት ተልእኮውን ባጭሩ አስረዳ ማለት ነው። ከዓለማት ጌታ የተላኩኝ መልእክተኛ ነኝ። እንዲሁ ይሄ መልእክተኛነቴ በአላህ ላይ ምንም የማልዋሸው ሐቅ ነው እና በማስረጃ ነው የመጣኋችሁ፣ ዝም ብዬም አይደለም ከመሬት ተንስቼ። ስለዚህ ተልእኮዬ ያው መልእክተኛ ነኝ፣ መልእክተኝነቴን እመኑብኝ። ከዚያም ደግሞ የእስራኤል ልጆችን ወደ ተቀደሰው ሀገራቸው ተመልሰው አላህን ማምለክ እንዲችሉ ልቀቃቸው በማለት አላሁ ስብሓነሁ ወተዓላ ሰጥቶት የነበረውን ተልእኮ ለፊርዓውን አስረዳ ማለት ነው ሙሳ። ፊርዓውን ይሄ ለሱ ዱብዳ ነበረ። ምክንያቱም እኔ ጌታ ነኝ፣ ከኔ ውጪ ሌላ ጌታ የለም፣ ታላቁ ጌታ እኔ ነኝ፣ ሁሉንም ነገር ማሰብ፣ ማስረዳት፣ መወሰን የምችለው እኔ ብቻ ነኝ የሚል እየለለበ የኖረ፣ ይህን እያመኑለት እየተቀበሉት የቆዩት ሰው ስለነበረ ይህንን ሙሳ ይዞት የመጣውን መልእክት ሲሰማ ደንግጧል። እንዴት ሊሆን ይችላል በሚል ያው በጣም አንገራግሯል ማለት ነው። ግን እሱ ጥያቄዎችን ነው የጠየቀው። በመጀመሪያ ቃለ አለም ኑረቢከ ፊና ወሊዳ፣ ሕፃን ሆነህ እኛ አይደለን እንዲህ ያሳደግንክ፣ ወለቢስተ ፊና ሚን ዑሙሪከ ሲኒን፣ አመታትን ደግሞ ከልጅነትህ አመታትን እኛ ጋም ኖረሃል። ወፈዓልተ ፈዓለተከ ለቲ ፈዓልተሃ ወአንተ ሚነል ካፊሪን፣ ካፊር ሆነህ ደግሞ ያን የሰራሃትንም ስራ ታውቃለክ። ሙሳ በዚህ ጣልቃ ገባና ፈዓልቱሃ ወአነ ሚነ ዳሊን፣ እኔ ካፊር ሆኜ ከሃዲ ሆኜ ሳይሆን ያን ነገር የሰራሁት ተሳስቼ ነው የሰራሁት፣ ይህን አረጋግጣለሁኝ። ፈፈረርቱ ሚንኩም ለማ ኺፍትኩም ፈወሀበ ሊ ረቢ ሑክመን ወዕልማ፣ እናንተ ትገድሉኛላችሁ ብዬ ስፈራ ሸሸኋችሁ፣ ያኔም አላሁ ስብሓነሁ ወተዓላ ጥበብንና እውቀትን ሰጠኝ በማለት ወጀዓለኒ ሚነል ሙርሰሊን፣ ከመልእክተኞችም ውስጥ አደረገኝ በማለት መልስ ሰጠው ማለት ነው። እና ወቲልከ ኒዕመቱን ተሙኑሃ ዐለያ አን ዐበድተ በኒ እስራኤል፣ ይሄ ያው በልጅነት አሳድገናሃል፣ ከእኛ ጋር ኖረሃል። ይሄ ማሳደግህና ማኖርክ በኒ እስራኤሎችን የገዛሃቸውን ይህን ያክል ብዙ ዓመታት የገዛሃቸውን ሊተካከል አይችልም። ይህን ያክል ዓመት ያሰቃያቸውን የበደልካቸውን ሊተካከለው አይችልም በማለት ያው ምናልባት እኔን ያደረክልኝ ነገር ኢምንት ነው፣ እነሱን የበደልካቸው ነገር ግን በጣም ሰፊ ነው፣ በድልሃቸዋል። ስለዚህ ልትለቃቸውና ነፃነታቸውን ሊያገኙ ይገባል የሚለውን ከተናገረ በኋላ ፊርዓውን ወማ ረቡል ዓለሚን፣ ይሄ ረቡል ዓለሚን የምትለው ማን ነው? እኔ ነበርኩኝ ጌታ፣ ሰውም እኔን ጌታ ብሎ ነው የሚያምነውና ምንድን ነው ማን ነው ብሎ በጠየቀው ጊዜ ቃለ ረቡ ሰማዋት ወልአርድ ወማ በይነሁማ ኢን ኩንቱም ሙቂኒን፣ የምታረጋግጡ ከሆናችሁ እሱማ የሰማይና የምድር እንዲሁም በመካከላቸው ያለው ጌታ ነው፣ ይሄ ረብል ዓለሚን ያልኩህ እሱ ነው በማለት መለሰለት ማለት ነው። አላ ተስተሚዑን አላቸው በዙሪያው ለሚገኙ ሰዎች፣ ታያላችሁ ይህን ሰው ትሰሙታላችሁ የሚለውን ያው ባለሟሎቹን አብረውት የተቀመጡትን ሰዎች እንዲህ በማለት ጠየቃቸው ማለት ነው። ሙሳ አሁንም የጌታውን መግለጽ ቀጠለ። ቃለ ረቡኩም ወረቡ አባኢኩም ልአወሊን፣ ረብል ዓለሚን የእናንተም ከእናንተ በፊትም የነበሩት ሰዎች ጌታ ነው በማለት ሲመልስላቸው ፊርዓውን አሁንም ጣልቃ በመግባት ይሄ የእናንተ መልእክተኛ እብድ ነው በማለት አብረውት ላሉት ሰዎች ያው የማስተባበልና የመቃወምን ትዕዛዝ ወይም መልእክት አስተላለፈ ማለት ነው። ሙሳ ግን አሁንም አልቆመም። ቃለ ረቡል መሽሪቂ ወልመግሪቢ ወማ በይነሁማ ኢን ኩንቱም ታቂሉን፣ ይሄ ረብል ዓለሚን የምስራቁም የምዕራቡም እንዲሁም ደግሞ በምስራቅም በምዕራብም መካከል የሚገኙትም ነገሮች በሙሉ እንዲሁ ደግሞ የምስራቅም የምዕራቡም የሰሜኑም የደቡቡም እና በእነዚሁ መካከል የሚገኙ ሁሉ ጌታ ነው በማለት የየአቅጣጫቸውን እንዲሁ ደግሞ በጥልቅም በስፋትም በርዝመትም ያለውን ሁሉ ዓለምን ገለጸለት። የእነዚህ ሁሉ ጌታ መሆኑን አስረዳው ማለት ነው ለፊርዓውን። እና ይሄን ጌታ ነው የማስተዋውቅህ፣ አላህም የላከኝም ይሄው ጌታ ነው በማለት የጠየቀውን እንግዲህ ረበል ዓለሚን ይሄ ነው ብሎ አስረዳው ማለት ነው። ቃለ ረቡና አለዚ አዕጣ ኩለ ሸይእን ኸልቀህ ሱመ ሀዳ። ምን ይሄ ብቻ አይደለም፣ አላሁ ስብሓነሁ ወተዓላ ሁሉን ነገር የፈጠረና ያም የፈጠረውን ነገር ደግሞ ትክክለኛውን ጎዳና መንገድን የመራ እንዲኖር ያደረገ ጌታ ነው በማለት መለሰለት። አሁንም ፊርዓውን ሌላ ጥያቄ አነሳ። ፈማ ባሉል ቁሩን አልኡላ፣ ከኛ በፊት የነበሩት አባቶቻችን የእነሱ ጉዳይስ ምን ሆነዋል በማለት ስለ ታሪክና ስላለፉት ነገሮች ጠየቀው ማለት ነው።
ሙሳም እንዲህ ሆነዋል እንዲህ ሆነዋል ብሎ በማስረዳት አልተወጠረም። قال علمها عند ربي في كتاب لا يضل ربي ولا ينسى። እኒህ ሁሉ ከአሁን በፊት ከአንተ በፊት ከኛ በፊት የተፈጸሙት ነገሮች ሁሉ በጌታዬ መጽሐፍት ውስጥ የተከተቡ የተጻፉ ጌታ የሚያውቃቸው የማይረሳቸው ነገሮች ናቸው፣ አስፈላጊ በሆነበት ጊዜና ቦታ የሚያወጣቸው ናቸው በማለት መለሰለት። الذي جعل لكم الأرض مهدا وسلك لكم فيها سبلا وأنزل من السماء ماء فأخرجنا به أزواجا من نبات شتى በማለት ደግሞ ተፈጥሮን ገለጸለት። ይሄ የተፈጥሮ እነዚህ አሁን የገለጽኳቸው ተፈጥሮዎች ጌታ ነው አላህ ስብሓነሁ ወተዓላ። إن في ذلك لآيات لأولي النهى፣ ለአእምሮ ባለቤቶች እነዚህ የአላህ ስብሓነሁ ወተዓላ ተአምሮች ናቸው በማለትም ገለጸለት። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። አላሁ ስብሓነሁ ወተዓላ ከዚህ ከምድር ፈጥረናችኋል፣ ወደ ምድር እንመልሳችኋለን፣ ከእሷም ከምድር እንቀሰቅሳችኋለን ብሏል በማለትም ለፊርዓውን አስረዳው ማለት ነው። እና ሙሳ ይሄንን ቃለ ምልልስ ይሄን ሕዋር አደረገ ከፊርዓውን ጋር። ሙሳ የአላሁ ስብሓነሁ ወተዓላ ታላቅ መልእክተኛ፣ አላሁ ስብሓነሁ ወተዓላ ያናገረው የአላህ አናጋሪ፣ በምድር ላይ የመጥፎ ተምሳሌት፣ በምድር ላይ የመጥፎ ቁንጮ የሆነውን ፊርዓውንን ማለት ነው። አላሁ ስብሓነሁ ወተዓላ በቁርአን ውስጥ የመጥፎ ነገር ተምሳሌት አድርጎ የገለጸው ፊርዓውንን ነው። ለዚህ ነው በበርካታ ቦታዎች ስሙን የገለጸው አላህ በግልጽ ማለት ነው። ለብዙ ነገር ነው ተምሳሌት የሚሆነው፣ ለአምባገንነት፣ ለጨካኝነት፣ ለመጥፎ አስተዳዳሪነት፣ ለመጥፎ ባልነት፣ ለብዙ ነገሮች አላህ ስብሓነሁ ወተዓላ ተምሳሌት ያደረገው ነው። እና ይሄንን ተምሳሌት ያደረገውን ደግሞ በጣም ጀግና፣ ደፋር፣ እንዲሁ ደግሞ ጥሩ አኽላቅ፣ ጥሩ ስነ ምግባር ያለውን ሙሳ ነው ለሱ ደግሞ ተሟጋችና ተወያይ አድርጎ የላከው ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ ይህንን በጣም ጨካኝ የሆነውን መሊክ ወይም ደግሞ ንጉስ ደግሞ ይህንን አላሁ ስብሓነሁ ወተዓላን ለይለን ወነሃራን የሚወነጅለውን የሰው ነፍስ ልክ እንደ ዝንብ እንኳን የማያከብረውን ሰው ሙሳና ወንድሙ በለሰለሰ አንደበት በለሰለሰ ምላስ እንዲጠሩትና ጥሪ እንዲያደርጉለት አዟል። ይሄ አላሁ ስብሓነሁ ወተዓላ ምንም እንኳ በጣም ጨካኝ፣ በጣም አጥፊ፣ በጣም በዳይ የሆነን ሰው እንኳ ጥሪ በሚደረግበት ጊዜ በለሰለሰና በጥሩ ቃል መጠራት እንዳለበት እያሳየን ነው ማለት ነው። ሐቂቃ ከዚህ ከሙሳና ከፊርዓውን ሒዋር ወይም ክርክር ያየ ነው ማለት ነው። ታሪካዊ ነበረ። ይሄ ቀን የውመን መሽሁድ ወይም የተመሰከረለት ቀን ነው። ምክንያቱም ነቢይና ደግሞ ለመጥፎች ተምሳሌት በሆነው በታላቁ የመጥፎ ተምሳሌት በሆነው መካከል የተደረገ ውይይት ስለሆነ ማለት ነው። ስለዚህ ሙሳ ከወንድሙ ጋር ሆኖ ስለ አላህ የገለጸበት፣ ፊርዓውን የተለያዩ ረደተል ፊዕሎች ወይም ደግሞ feedback ሊኖረው ይችላል። እሱ ደግሞ በሚቀጥለው ፕሮግራማችን እናያለን። جعلني الله وإياكم من الذين يستمعون القول فيتبعون أحسن። والسلام عليكم ورحمة الله وبركاته።